የፌዴራል ጠቅላይ አቃቢ ሕግ በእነ አቶ እስክንድር ነጋ ላይ በተጠረጠሩበት የእርስ በርስና የሃይማኖት ግጭት ማስነሳት፣ በሰው ላይና በንብረት ላይ ጉዳት ማድረስ ወንጀል አራት ምስክሮችን ለችሎት አቅርቦ አስመዝግቧል። ዛሬ ከሰዓት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት በልደታ አዳራሽ የአቃቢ ሕግ ማስረጃ የማቆየት ቅድመ ምርመራ ምስክሮችም ተሰምተዋል። በዚህም ሶስተኛ፣ አምስተኛ፣ ስድስተኛና ሰባተኛ ተራ ቁጥር ላይ የተመዘገቡ ምስክሮች ቀርበው ቃላቸውን ሰጥተዋል። እና አቶ እስክንድር ነጋ በሐምሌ 6 ቀን 2012 ዓ.ም ጠበቆቻችንን አንፈልግም ብለው በችሎት ማሰናበታቸው ይታወሳል። ይህን ተከትሎ ፍርድ ቤቱ ህገ መንግስታዊ መብታቸው እንዲጠበቅ በማሰብ የመንግስት ተከላካይ ጠበቃ አቁሞላቸዋል። በዚህ መልኩ በፍርድ ቤቱ ዛሬ የተገኙት እስክንድር ነጋ፣ ስንታየው ቸኮልና ቀለብ ስዩም ዛሬ ፍርድ ቤቱ ያቆመላቸውን ተከላካይ ጠበቃም አንፈልግም ሲሉ አሰናብተዋል። ተከላካይ ጠበቃው በበኩሉ ተጠርጣሪዎችን ለማማከር ብሄድም ብሞክርም አንፈልግም፣ ጠበቃ የማቆም አቅም ስለሌለን ሳይሆን ስለማንፈልግ ነው የሚል ምላሽ ሰጥተውኛል ብሏል። ፍርድ ቤቱም ይህን ተረድቶ ያሰናብተኝ ሲል ለፍርድ ቤቱ አቤቱታ ያቀረበ ሲሆን ፍርድ ቤቱም አቤቱታውን ተቀብሎታል። በዚህ መሰረት ተጠርጣሪዎቹ በፍላጎታቸው ጠበቃ አንፈልግም ብለው ካለ ጠበቃ አቃቢ ሕግ ያቀረበባቸውን አራት የቅድመ ምርመራ ምስክሮች የምስክርነት ቃላቸው ተሰጥቷል። ቀሪ የአቃቢ ሕግ ምስክሮችን ለመስማት ፍርድ ቤቱ ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል የቀድሞ የኦፌኮ አመራር ደጀኔ ጣፋ እንዲሁም የአቶ ጀዋር ኮምፒውተር ሲስተም ባለሙያ አቶ ሚሻ አደምን ጨምሮ ሶስት ተጠርጣሪዎች ፍርድ ቤት ቀርበዋል። መርማሪ ፖሊስ ተጠርጣሪዎቹ በተጠረጠሩበት አመፅና ሁከት ማስነሳት ወንጀል ምርመራ እያከናወነ መሆኑን ጠቅሶ ለቀሪ ምርመራ የሰነድ ማስረጃ ለማሰባሰብና የምስክር ቃል ለመቀበል ተጨማሪ ጊዜ እንዲፈቀድለትም ፍርድ ቤቱን ጠይቋል። ተጠርጣሪዎቹ በበኩላቸው በቁጥጥር ስር ከዋልን ጀምሮ ፖሊስ ቃላችንን አልተቀበለንም፣ ይህ አግባብነት የለውም ሲሉም መቃወሚያ አሰምተዋል። በፍትሐዊነት ፍርድ ቤቱም ሊያይልን ይገባል ሲሉ ያቀረቡትን አቤቱታ ያዳመጠው ችሎቱ የሁሉንም ጉዳይ በፍትሐዊነት እየተመለከተ መሆኑንም አስረድቷቸዋል። መርማሪ ፖሊስ ምርመራውን አጠናቆ እንዲቀርብም 10 ቀን ተጨማሪ ጊዜ ለመርማሪ ፖሊስ ፍርድ ቤቱ ፈቅዷል።